ሰላም ጤና ይስጥልን ውድ የዋልያ ሚዲያ ቤተሰቦች፣ የዕለተ ሮብ መረጃዎች እናልፋለን። በመጀመሪያም አጫጭሮቹን። ወደ ሀገራቸው ኢትዮጵያ ለመጓዝ በአትላንታ ዓለም አቀፍ አየር ማረፊያ ቢገኙም እንዳይሳፈሩ የተደረጉት ፖለቲከኛው አቶ ልደቱ አያሌው ጉዳዩን በሕግ ሊይዙት እንደሚችሉም ተናግረዋል። በምን ጉዳይ ነው የተከለከሉት? በዚህ ላይም ወደ እናንተ የምናቀርበው ማብራሪያ ይኖራል። የቀድሞ የዩኤስኤድ ዋና ዳይሬክተር ሳማንታ ፓወር ሀብትን በተመለከተ ሰሞኑን በስፋት መረጃዎችም ሲሰራጩ ቆይተዋል። በዚህ ላይም ማብራሪያ ሰጣለች። ወደ እናንተ የምናቀርብ ይሆናል። በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ ተገድለዋል ሲል የጣና አሽከርካሪዎች ማህበርም አስታውቋል። ማህበሩ ያወጣውን ማብራሪያም ወደ እናንተ የምናቀርብ ይሆናል። ኢትዮጵያ የከፋ ሙስና ከሚታዩባቸው ሀገራት ተርታ ተሰልፋለች ሲልም የትራንስፓረንሲ ኢንተርናሽናል ባጠናቀቀው የአውሮፓውያኑ 2024 ዓመት የሀገራትን የሙስና ደረጃን ይፋ አድርገዋል። በዚህ ላይም ወደ እናንተ የምናቀርበው ይኖራል። በዝርዝር ወደምናገኘው መረጃ ስናልፍም ወደ ሀገራቸው ኢትዮጵያ ለመጓዝ በአትላንታ ዓለም አቀፍ አየር ማረፊያ ቢገኙም እንዳይሳፈሩ የተደረጉት ፖለቲከኛው አቶ ልደቱ አያሌው ጉዳዩን በሕግ ሊያያይዙት እንደሚችሉም ተናገሩ። አየር ማረፊያው ስገኝ ሰራተኞቹ የ boarding pass ማውጣት እምቢ አላቸው። የአየር መንገዱ ሰራተኞች ያሉኝ በአሜሪካ የኢትዮጵያ ኤምባሲ አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል ነው ብለው ለመሰረት ሚዲያ የተናገሩት አቶ ልደቱ ዋሽንግተን ወደሚገኘው ኤምባሲ ስልክ ቢደውሉም ጥሪ የሚነሳው ማሽን እንጂ የኤምባሲው ሰራተኞች ማናገር እንዳልቻሉም ጠቅሰዋል። ወደ ሀገሬ መሄድ ማንም ሊከለክለኝ አይችልም። ሀገሬ ከሄድኩ በኋላ ግን ማሰር ይችላሉ። በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረግ አስገርሞኛል ያሉት ፖለቲከኛው ከዓመታት በፊት ለሕክምና ከሀገር ሲወጡ ከልክሏቸው እንደነበረ፣ አሁን ደግሞ ሊመለሱ ሲፈልጉ መከልከሉም እንቆቅልሽ እንደሆነባቸው ጨምረው ተናግረዋል። መሄድ አለብኝ፣ በመብቴ ጉዳይ አልደራደርም። ጠበቆችም እያነጋገርኩኝ ነው። በአቪዬሽን ሕግ ሊከለክሉኝ እንደማይችሉም ተነግሮኛል በማለት ወደ ሀገር ቤት በመመለስ በሀገራቸው የፖለቲካ ምህዳር ላይ ንቁ ተሳትፎ ለማድረግ ቁርጠኛ አቋም እንዳላቸውም ተናግረዋል። ወደ ቀጣይ መረጃ ስናልፍም የቀድሞ የዩኤስ ዋና ዳይሬክተር ሳማንታ ፓወር ሀብትን በተመለከተ ሰሞኑን በስፋት መረጃዎች ሲሰራጩ ቆይተዋል። እንደ መረጃዎቹ ከሆኑ ሳማንታ ፓወር 6.7 ሚሊዮን ዶላር ሀብት የነበራቸው ሲሆንም የዩኤስኤድ ዋና ዳይሬክተር ሆነው በሰሩባቸው ከ2021 እስከ 2025 ባሉት ዓመታትም ሀብታቸው መጠን ከ30 ሚሊዮን ዶላር የበለጠ ሆኗል። በርካቶች ይህን መረጃ ቸላ ብለው የነበረ ቢሆንም ታዋቂው ባለሀብት ኤለን መስክ ዛሬ ይህ ሀብት ከየት መጣ ነው በሚልም መልሶ ካጋራው በኋላ ግን ትኩረቱን ሊስብ ችሏል። በዩኤስኤድ ትልቁ ደሞዝም በአመት 180 ሺህ እስከ 212 ሺህ የሚደርስ ሲሆንም ይህ በ4 ዓመት ከ720 ሺህ እስከ 848 ሺህ እንደሚሆን መረጃዎቹን አስረድተዋል። ሳማንታ ፓወር የዩኤስኤድ ዳይሬክተር ሆነው በሰሩበት ዓመታት በሃርቫርድ ዩኒቨርሲቲ ያስተማሩ የነበሩ ሲሆንም በዚህም 471 ሺህ ዶላር አግኝተዋል። ጎግልን በመሳሰሉ ትልቅ ድርጅቶች በሚዘጋጁ ስብሰባ ላይ ንግግር በማድረጋቸው ደግሞ 351 ሚሊዮን ዶላር ያገኙ ሲሆንም ከመጽሐፋቸው ደግሞ 1 ሚሊዮን ዶላር ማግኘታቸውን የሚጠቅሱት መረጃዎቹ እንዴት ከ30 ሚሊዮን ዶላር በላይ ሀብት ሊኖራቸው እንደቻለም ጥያቄ እያነሳ ይገኛል። መረጃዎቹን የቀድሞ የዩኤስኤድ ዋና ዳይሬክተር ሀብታቸው በየትኛውም አክሲዮን ውስጥ እንደተቀመጠ ዝርዝር ማስረጃዎችን አቅርበዋል። የዩኤስኤድ ጉዳይን የተከታተለ ኤለን መስክ ይህንንም በተመለከተ በኤክስ ገጽ ላይ ሳማንታ ፓወር ከደሞዛቸው በ100 እጥፍ የሚበልጥ ሀብት እንዴት ሊያገኙ ቻሉ ሲልም ጥያቄ አቅርቧል። ወደ ቀጣይ መረጃ ስናልፍ በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ ተገድለዋል ሲልም ጣና የአሽከርካሪዎች ማህበር አሳውቋል። በተለያዩ የሀገሪቱ አካባቢዎች የሚፈጸሙ እገታዎች እና ግድያዎች ላይ ሕጋዊ እርምጃ ባለመወሰዱ አዳዲስ መስመሮችም የእገታ ተግባራት እየተፈጸመባቸው ነው ሲልም የጣና አሽከርካሪ ማህበር ለአሃዱ ገልጿል። በቅርብም በጅልቃ እንዲሁም በኦሮሚያ የተለያዩ አካባቢዎች መተሐራን ጨምሮ የሞቱ አሽከርካሪዎች ቁጥር በርካታ መሆኑንም የማህበሩ ዋና ጸሐፊ አቶ ሰጡ ብርሃኑ ተናግረዋል።
ከአዋሽ መተሐራ የተሽከርካሪ መቃጠልና የሚፈጸሙ እገታዎችም ተበራክተው መቀጠላቸውን የሚናገሩት የማህበሩ ዋና ጸሐፊ፣ በአሁኑ ሰዓት ደግሞ በዚህ ቀደም በስፋት እገታ ያልነበረባቸው እንደ ደባርቅና ከጎንደር መተማ ያሉ መንገዶች ላይ ተመሳሳይ ድርጊቶች እየተፈጸሙ ነው ብለዋል። በዚህም የመተማን መንገድ በመዝጋት አሽከርካሪዎች በሌላ ተለዋዋጭ መንገድ እየሄዱ ለተጨማሪ ወጪና እንግልት እየተዳረጉ እንደሚገኝም አቶ ሰጡ ለአሃዱ ተናግረዋል። ከዚህ ቀደም ያልነበሩ ቦታዎች ላይ እገታ፣ ግድያና ዝርፊያ መበራከቱም ከዚህ ቀደም የተወሰደ እርምጃ ባለመኖሩ ነው ሲሉም ወቅሰዋል። አክለውም አንድ አጋች አሽከርካሪ ላይ እስከ 500 ሺህ እና 1 ሚሊዮን ብር ድረስ የሚቀበል ከሆነና የሚጠየቀው ከሌላ መበራከቱም የሚቀንስበት ሁኔታ የለም ብለዋል። ማህበሩ ባለፉት 5 ዓመታት ከአሽከርካሪዎች መታገትና ጉዳት መድረስ በዘለለ የሞቱ አሽከርካሪዎችም ከ250 በላይ መድረሱንም የማህበሩ ዋና ጸሐፊ ገልጸዋል። ይህ ሁኔታ በተለይም ከወደብ ጋር የሚገናኝ አካባቢዎች ላይ እየፈጠረ ያለው ጉዳት ከፍተኛ በመሆኑ የሚመለከተው አካል መፍትሄ ሊሰጠን ይገባልም ብለዋል። ወደ ቀጣይ መረጃ ስናልፍም ኢትዮጵያ የከፋ ሙስና የሚታይባቸው ሀገራት ተርታ ተሰለፈች። በዓለም ላይ በህዝባዊ አገልግሎቶች ዘርፍ ያለውን የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው የትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮፓውያኑ 2024 ዓመትም የሀገራትን የሙስና ደረጃዎችን ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣ ሲሆንም ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው፣ ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውንም አመላክተዋል። በአገራት ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ ከሆነ 100 ውስጥም 37 በማግኘት የኢትዮጵያ ከ180 አገራትም 99ኛ ደረጃ ላይ እንደምትገኝም ሪፖርቱ አስፍሯል። ይህ የሀገራት የሙስና ሁኔታ አመላካች የሆነው ዝርዝር በዓለም አቀፍ ደረጃ በስፋት የሚጠቀስ ሲሆን ባለሙያዎችና የንግድ ሰዎችን በዋናነት ከሙስና አንጻር የሚገመቱ የሀገራት ህዝባዊ አገልግሎት ሰጪ ተቋማት ናቸው። በዓለም ዙሪያ የጸረ ሙስና እንቅስቃሴ በማራመድ የሚታወቀው የትራንስፓረንሲ ኢንተርናሽናል አማካኝነት በየዓመቱ የሚያወጣው ይህ የሀገራት የሙስና ደረጃ ጠቃሚ ሪፖርት ውስጥ አብዛኞቹ የዓለም አገራት ተካተዋል። ያለፈው ዓመትን በሸፈነው በዚህ ሪፖርት ኢትዮጵያ ከ180 ሀገራትም በህዝብ አገልግሎት ዘርፍ ባለ ሙስና 99ኛ ደረጃ ላይ የተቀመጠች ሲሆንም ይህ ቀድሞ ባለው የአውሮፓውያኑ ዓመትም በተመሳሳይ ደረጃ ላይ እንደነበረችም ሪፖርቱ አመልክቷል። በሪፖርቱ መሰረትም ከሙስና አንጻር ከአጎራባች ሀገሮች አንጻር ኢትዮጵያ በተሻለ ደረጃ ላይ የምትገኝ ሲሆንም በዙሪያው ያሉ ሀገራት በሙሉ ከኢትዮጵያ ከፋ ባለ ሁኔታ ሙስና እንዳለባቸውም ሪፖርቱ ይፋ አድርጓል። በዚህም መሰረት ኬንያ 32 ነጥብ በማግኘት 121ኛ፣ ጅቡቲ በ31 ነጥብ 127ኛ፣ በእርስ በርስ ጦርነት ውስጥ የምትገኘው ሱዳን በ15 ነጥብ 170ኛ፣ ኤርትራ በ13 ነጥብ 173ኛ፣ ሶማሊያ በ9 ነጥብ 179ኛ እና ደቡብ ሱዳን በ8 ነጥብ 180ኛ ደረጃ ላይ ይገኛሉ። የሀገራትን የሙስና ሁኔታ በሚያሳየው ደረጃ ላይ ከሚሰጠው 100 አጠቃላይ ነጥብ ከግማሽ በላይ የሚያስመዘግቡ ሀገራት በጥሩ ሁኔታ ላይ ያሉ የሚባሉ ናቸው። በዚህም አንጻር በአጠቃላይ በአፍሪካ በተሻለ ደረጃ ላይ የሚገኙት አገራትም ሲሸልስ በ72 ነጥብ 18ኛ፣ ኬፕ ቨርዲ በ62 ነጥብ 35ኛ፣ ቦትስዋና በ57 ነጥብ 43ኛ እና ሞሪሸስ በ51 ነጥብ 56ኛ ደረጃ ላይ ይገኛሉ። ወደ ቀጣይ መረጃ ስናልፍ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ሶስት እስራኤላውያን ታጋቾች በስምምነት መሰረት የማይለቀቁ ከሆነ ወደ ከፋ ጦርነት እንደሚገቡ አስታውቋል። ሐማስ እስራኤል የተኩስ አቁም ስምምነትን ጥሳለች በማለት በመጪው ቅዳሜ ሊለቀቁ ቀጠሮ ተይዞላቸው የነበሩ ሶስቱ እስራኤላውያን እንደማይለቀቁ ማስታወቁ ነው ለዚህ የጠቅላይ ሚኒስትሩ ንግግር ምክንያት የሆነው። ዶናልድ ትራምፕ በበኩላቸው ሐማስ ሶስቱን ታጋቾች ብቻ ሳይሆን ሁሉንም መልቀቅ አለበት ብለው ይህ ሳይሆን ከቀረ ግን እስራኤል ያሻትን ውሳኔ መውሰድ ትችላለች ሲሉም ተናግረዋል። ኔታንያሁ ሰዓታትን የፈጀ ስብሰባ ከጸጥታ ካቢኔያቸው ጋር ካደረጉ በኋላ ባሳለፉት መልእክትም ሐማስ እስራኤላውያን እስከ መጪው ቅዳሜ ድረስ በስምምነቱ መሰረት የማይለቅ ከሆነ ስምምነቱን ትታ እስከምናሸንፍ ድረስ ጦርነቱን እንቀጥላለንም ብለዋል።